በነገር ሁሉ ክብሩን ይውሰድ። እንደገና ደግሞ ዛሬ ከኔ ጋር ይህንን ጊዜ ጌታ ስላመቻቸልን እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ministry የምታገለግሉ ሁሉ ጌታ ኢየሱስ ይባርካችሁ። ፓስተር ሜሪ፣ ወንጌላዊ፣ ሁላችሁ ተባረኩ። ይህን እድል ስለሰጣችሁኝ እግዚአብሔር ይባረክ። ዛሬም እግዚአብሔር ያስተምረናል። ዛሬም እግዚአብሔር ይናገረናል። በዘመናት መካከል ድምፁን እየላከ ወደ እውነት ሁሉ የሚመራን፣ አደራረግን የሚያሳየን የእስራኤል ቅዱሱን እግዚአብሔር፣ እኛ ስንደክም የማይደክም፣ ከድክመታችን ሁሉ እያበረታ፣ ስንወድቅ እያነሳ፣ ስንስት አቅጣጫን እያሳየ እዚህ ያደረሰን ጌታ ስሙ ይባረክ። በእውነት ወገኖቼ በዚህ ዘመን በጥላው ስር ማደር እንዴት መታደል ነው። ቅድም ኤፌሶን ይሄንን ቃል እያነበበችው ነበርና እግዚአብሔር ይባረክ። እውነት ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል ይላል። ሁሉን በሚችል፣ የሚሳነው የሌለ፣ በሁሉ ላይ ስልጣን ያለው፣ በዘመናት መካከል ተወዳዳሪ የሌለው፣ ዘመናት ዓመታት ሲያልፉ የማያልፍ የማይሻር ጌታ ስሙ ይባረክ። በዚህ ጥላ ስር መሆን እንዴት መታደል ነው! ይሄን ማምለክ፣ ይሄንን አምላክ ማምለክ እንዴት መታደል ነው! አስባችሁ ታውቃላችሁ ወገኖቼ? በጣም ብዙዎች እኮ ይሄንን እድል አላገኙም። በጣም ብዙዎች ይሄንን እድል አላገኙም። ምናልባትም ከኛ የተሻሉ ጽድቅን የሚፈልጉ የሚንከራተቱ በጣም ብዙዎች አሉ፣ አላገኙትም። እኔና እናንተ ግን በቃ ባይገባንም ወደደን እና ዛሬም በእግሮቹ ስር አለን። ዛሬም እያመለክነው ነው። ዛሬም ስሙን እየጠራነው ነው። ስሙ ይባረክ። ጌታን እጅግ አድርገን እናመሰግናለን። ዛሬ በአንድ ሀሳብ ዙሪያ ላይ፣ በጸሎት ዙሪያ ላይ እንነጋገራለን። ስለ ጸሎት ኃይል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል አይደል የእግዚአብሔር ቃል። በጸሎት ሀሳብ ላይ ትንሽ ነገር ነው የምንነጋገረው። ይሄንን መልእክት እንዳቀርብ ተደውሎ ሲነገረኝ ገና እያወራሁ እያለ ነው እና ይሄ ሀሳብ በውስጤ በኃይል መጣና እንደውም ስለ ጸሎት አንድ ሀሳብ አለኝ አልኳት ለእህታችን ለፓስተር ሜሪ፣ እግዚአብሔር ይባረክና በከባዱ ወደ ልቤ ይሄ ሀሳብ ሲመጣ እግዚአብሔር ሊናገረን፣ ሊያጽናናት፣ ሊፈውሳት ያለች አንዲት ነፍስ አለች ማለት ነው ብዬ አመንኩኝ። ጌታ ኢየሱስ ስሙ ይባረክ። ይሄን መልእክት ምናልባት አንድ ቦታ አገልግየዋለሁ ይሆናል። አንዳንዶቻችሁ ምናልባት ሊደገም ይችል ይሆናል። የት እንደሆነ ብቻ አልገባኝም፣ ግን አገልግየዋለሁ። ምናልባት አዲስ ሕይወት ፓስተር በሚመራት church ሊሆን ይችላል ወይ Fullness of Christ ሳላገለግለው አልቀርም አንድ ጊዜ እና ዛሬም እግዚአብሔር ቃል አዲስ ነው። ይሄ መልእክት የሚገኘው በሐዋርያት ስራ ምዕራፍ 10 ላይ ያለ ሀሳብ ነው ዛሬ የምናየው። አንድ ያልተዘመረለት ጀግና ነው ማሳያችሁ። አንድ ያልተሰበከ ሰው፣ አንድ ያልተዘመረለት ግን የሚገርም የጸሎት ህይወት ያለው ሰው፣ በዚህ የጸሎት ህይወቱ እንዴት እንደተለወጠ፣ በዚህ ጸሎቱ እንዴት እግዚአብሔር በተአምራት እንደተገናኘው፣ ጸሎት ምን ማለት እንደሆነ በጣም የምንማርበት አንድ ጀግና ነው የምናየው እዚህ ጋር። ብዙ ያልተዘመረለት፣ ብዙ ያልተሰበከለት ሰው ነው ይሄ። ቆርኔሌዎስ ይባላል። ጴጥሮስ የጎበኘው ሰው ማለት ነው። ስለዚህ ይሄን ሰው ነው ዛሬ የምንመለከተው። በጌታ በኢየሱስ ክርስቶስ ስም አንብቤ አጭር ጸሎት ጸልዬ ወደ መልእክቴ እሄዳለሁ። ከቁጥር 1 ጀምሮ ነው የማነበው። ትንሽ አፍንጫዬ ያው እንግዲህ ቅዝቃዜ ስለሆነ ድምፄ ታፍኗል፣ ትታገሱኛላችሁ። በቄሳር የኢጣሊያ ክፍለ ጦር በሚባለው ሰራዊቱ ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበረ። እርሱም ከመላው ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ፣ ለሰዎች እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ ነበር ይላል። ክብር ለኢየሱስ ይሁን። ሃሌሉያ። የሚገርም ሰው ነው። ከመላው ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን ለሚፈሩ ሰዎች እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ ነበር። አስባችሁታል?
ሃሌሉያ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም እንዲህ አይነትን መንፈስ ይስጠን። እንዲህ አይነትን መንፈሳዊ ትጋት ይስጠን። እንዲህ አይነትን ጸሎት ይስጠን። ዛሬ ይህንን ቃል ስንማር ይህ የእግዚአብሔር ቃል፣ ሁሉን የሚችል የእግዚአብሔር ቃል፣ ፍጥረትን ካለመኖር ወደ መኖር ያመጣ የእግዚአብሔር ቃል በጌታ በኢየሱስ ክርስቶስ ስም ሕይወታችንን ይለውጠው። በኢየሱስ ስም ዛሬ ከምንሰማው የእግዚአብሔር ቃል የተነሳ አንድ እርምጃ ወደ እግዚአብሔር መቅረብ ይሁንልን። እግዚአብሔር አምላካችንና አባታችን ሆይ ዛሬ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ቅዱሱ መንፈስህ የዚህን የቃል እውነት እንዲገልጥልን፣ ቅዱሱ መንፈስህ አደራረግን እንዲያሳየን፣ ቅዱሱ መንፈስህ በኃይል ወደ እኛ እንዲመጣ እንጸልያለን። ጌታ ሆይ ይህን ቃል በምንሰማ ሁሉ ላይ በጌታ በኢየሱስ ክርስቶስ ስም የሁሉም እስራት ተፈታ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም እስራት የሆነብን እንዳንጸልይ ሰማይ የዘጋ ማናቸውም ተግዳሮት በኢየሱስ ክርስቶስ ስም ይበጣጠስ፣ ቀንበር ሁሉ ይሰበር። አቤቱ እግዚአብሔር አምላካችንና አባታችን ሆይ በእኛና በአንተ መካከል የለየ ማናቸውም ተግዳሮት ክብርህን እንዳናይ፣ ወደ አንተ እንዳንጠጋ፣ አቤቱ እግዚአብሔር ሆይ ወደ ልዩ መንፈሳዊ ልምምድ እንዳንገባ፣ በመንፈሳዊ ነገር እንዳንተጋ፣ በጓዳችን ተግተን እንዳንፈልግህ የሚገዳደር ሰማይ የሚዘጋ ማናቸውም ኃይል ከዚህ ቃል የተነሳ በኢየሱስ ክርስቶስ ስም የተሰበረ ይሁን። ዛሬ እግዚአብሔር ሆይ ሕዝብህ ይሄን ቃል የሚሰማ ይሄ ጉባኤ በመንፈስህ ይነካ፣ እንደ ሌላ ሰው ይሁን። አቤቱ እግዚአብሔር ሆይ ለደካማው ኃይልን የሚሰጥ ተብሎ እንደተጻፈ ዛሬ የደከመች ነፍስ መበርታት ይሁንላት። ዛሬ እግዚአብሔር ሆይ የዛለች ነፍስ እንደገና መቆም ይሁንላት። ዛሬ እግዚአብሔር ሆይ በእንቆቅልሽ በጥያቄ የተሞላች ነፍስ በኢየሱስ ክርስቶስ መልሷ ይፍጠን። አቤቱ እግዚአብሔር አምላኬና አባቴ ሆይ ሕዝብህን ተገናኝ፣ ሕዝብህን ንካ፣ ሕዝብህን አጽናና። አጽናኑ አጽናኑ ሕዝቤን አጽናኑ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ያልተጽናናች ነፍስ፣ አቤቱ በብዙ ጥያቄ ውስጥ ያለች ነፍስ፣ አቤቱ እግዚአብሔር አምላኬና አባቴ ሆይ በጓዳዋ የምታነባ ነፍስ ዛሬ ከቃልህ የተነሳ በጌታ በኢየሱስ ክርስቶስ ስም መነሳት ይሁንላት፣ መነሳት ይሁንላት። ሪፖዶቫ ዲጋ አባሪሳ ቦሳ አሊስ ኬፕሮዲ ኢግንአማ ራዳዶ ራባዲ አባ ሺፓራባሳ ሸረባዲ አና ኢግሮቫዲ አና ሀዶሳ። እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም የሕዝብህን ዱካ እየተከታተለ የቅዱሳንን አድራሻ እየፈለገ የሚያውኩ መናፍስቶች በኢየሱስ ስም ይጠረጉ፣ ይጠረጉ በጌታ በኢየሱስ ስም። ሄቫ ሪስኬ ፖቫ ባባባባስ ኢንካራዲ አቦሳ። ኢየሱስ ኢየሱስ ሪካባዲ አቦስ። የፍርሃት ቀንበር ይነሳ፣ ይሰበር። አሁን የፍርሃት ቀንበር፣ የፍርሃት ቀንበር፣ የበሽታ ፍርሃት ቀንበር ማካዶሪ ባዲ አቦሳ ጠላት የዋሻት ነፍስ፣ የበሽታ ቀንበር፣ የፍርሃት ቀንበር፣ በበሽታ ፍርሃት ጠላት የዋሻት ነፍስ፣ ልሞት ነው የምትል ነፍስ ዛሬ በጌታ በኢየሱስ ክርስቶስ ስም ሺቫዲ ባሪያባ ሉሰ ፕሮቫ ይሄ የፍርሃት ቀንበር በኢየሱስ ስም ይሰበር፣ ይሰበር በጌታ በኢየሱስ ስም ይሰበር በጌታ በኢየሱስ ስም። ራታዶሳ የኔ ነገር ለምትል አቤቱ እግዚአብሔር አምላኬና አባቴ ሆይ አታየኝም ወይ ለምትል ነፍስ፣ አታየኝም ወይ ስጸልይ ጸልዬ ጸልዬ የሚሆነው ነገር ሌላ ነው የምትል ነፍስ ዛሬ በጌታ በኢየሱስ ክርስቶስ ስም አቅጣጫ ለጠፋባት ነፍስ፣ ጠላት ለዋሻት ነፍስ፣ የጠላት ተጽዕኖ የጠላት ፍላጻ ላስጨነቃት ነፍስ ዛሬ በጌታ በኢየሱስ ስም ሰብራለሁ። ዛሬ ስምህን ጠርቼ ኢየሱስ እሰብራለሁ። ዛሬ ስምህን ጠርቼ ኢየሱስ እሰብራለሁ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱም ስለ እናንተ ያስባልና ተብሎ እንደተጻፈ በኢየሱስ ክርስቶስ ስም አንዳንዶች በሚጨነቁበት ነገር ላይ መንፈስ ቅዱስ አሁን አሁን ምልክትን እንድትሰጣቸው፣ አሁን በሚያስጨንቃቸው ነገር ላይ እግዚአብሔር ሆይ ተአምር እንዲሆን፣ ክብርህ እንዲገለጥ፣ አቤቱ ሕዝብህን እንድትነካ፣ መንፈስ ቅዱስ እንድታጽናና ሺቫዲ ጋባራባ ሊስኬ ፕሮቫዲ አቦሳ ለዛለች ነፍስ መበርታት እንዲሆን፣ እንደገና መቆም እንዲሆን በኢየሱስ ስም እኔ ጸልያለሁ።
ሬካዲጋቫላባዲ አላኤክሮቫ ሉሶፖቫዲ አባስ ሬዴቫ ሊጃባ ሬዲ አናኤክሮዲ አናሃዶሳ ኤካቦዲ አቦሳ። Yes መንፈስ ቅዱስ፣ yes መንፈስ ቅዱስ፣ yes መንፈስ ቅዱስ፣ ክብርህ ይገለጥ፣ ክብርህ ይገለጥ፣ ክብርህ ይገለጥ። አቤቱ እግዚአብሔር ሆይ፣ ወዴት ነህ ለምትል ነፍስ፣ በጓዷ ለምትቃጥት፣ አቤቱ እግዚአብሔር ሆይ፣ በዚህ ነገሬ ላይ ለምትል፣ በዚህ ጉዳይ ላይ ለምትል፣ አቤቱ እግዚአብሔር አምላኬና አባቴ ሆይ፣ የጸሎት አጀንዳዋን እግዚአብሔር ሆይ ለምታገላብጥ ሴት፣ እንዲህ ብለህ ነበር እኮ ለምትል ሴት፣ ተስፋን የሰጠ የታመነ ነውና ተብሎ እንደተጻፈ አንተ ታማኝ ነህ። በኢየሱስ ክርስቶስ ስም እንደተናገረው እንዲሁ አደረገ ተብሎ እንደተጻፈ፣ እንደተናገርካት፣ ቃል እንደገባህላት በኢየሱስ ክርስቶስ ስም እግዚአብሔር ሆይ ነገሯ እንዲፈጥን እኔ ጸልያለሁ። ነገሯ እንዲለቀቅ እኔ ጸልያለሁ። ራጋቦዲ አቦሳ። ግባ መንፈስ ቅዱስ፣ በቤተሰብ መካከል ድንቅን የምታደርግ፣ በልጅና በቤተሰብ በወላጅ መካከል ድንቅን የምታደርግ፣ እንቆቅልሽን የምትፈታ፣ ቀንበር የምትሰብር፣ አቤቱ እግዚአብሔር አምላኬና አባቴ ሆይ፣ ሰማያት በመንፈሱ ውበትን አገኙ ተብሎ እንደተጻፈ መንፈስ ዛሬ በቤተሰብ መካከል፣ ዛሬ መንፈስ በትዳር መካከል፣ ዛሬ መንፈስ በልጆች መካከል ቀንበር እየሰበረ፣ እስራት እየፈታ፣ እግዚአብሔር አምላኬና አባቴ ሆይ ያንተ የሆነውን ነገር እያጸና፣ ያንተ ያልሆነውን ነገር እየነቀለ ዛሬ በኢየሱስ ክርስቶስ ስም ዛሬ ህዝብ እንድትጎበኝ ነው ጸልያለሁ። ሼጋባራባላባዲ አቦስ። መንፈስ ቅዱስ ስምህ ይባረክ። እነሆ ደግሞ በቃልህ አስተምረን፣ የቃልህን እውነት ግለጥልን፣ የቃልህ ኃይል ይገለጥልን። እናመሰግንሃለን፣ እናከብረሃለን። በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር መንፈስ በመካከላችን አለ። ሃሌሉያ። ትንሽ sinus ነገር ይዞኛል። እንግዲህ ታገሱኝ። እግዚአብሔር ይባርካችሁ። ግን የእግዚአብሔር ነገር ያልፋል። በድካማችን ሁሉ የሚያበረታን ጌታ ስሙ ይባረክ። የመልእክቴ ክፍል ቅዱሳን እንዲህ የሚል ነው። የሸፈተች ነፍስ የሚል ነው። የሸፈተች ነፍስ ሼባ ዲአቦስ። ሐሳቡን በደንብ አብራራዋለሁ ምን ማለት እንደሆነ። ቀርኔሌዎስ አሁን ያነበብኩላችሁ ደግሜ ላንብብላችሁ። በቄሳሪያ የኢጣሊያ ክፍል ጦር በሚባለው ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበር ይላል። እርሱም ከመላው ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ፣ ለሰዎች እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ ነበር። አንድ ቀን ከቀኑ 9 ሰዓት ገደማ የእግዚአብሔር መልአክ በራእይ ወደ እርሱ መጥቶ ቆርኔሌዎስ ሆይ ሲለው በግልጽ አየ ይላል። ክብር ለኢየሱስ ይሁን። ወገኖቼ፣ የሸፈተች ነፍስ ያልኩበት ምክንያት ማን ነው? እንዲህ አይነት የጸሎት ልምምድ፣ እንዲህ አይነት በመንፈሳዊ ነገር ትጋት፣ እንዲህ አይነት እግዚአብሔርን መፈለግ፣ እንዲህ አይነት መጽዋት ለሰዎች መስጠት፣ እግዚአብሔር የሚወደውን ነገር ማድረግና ወደ እግዚአብሔር መቅረብ በዚህ ሰው ህይወት ዙሪያ ያልተለመደ ነው። ማን ነው ስትሉኝ፣ ጣሊያናዊ ነው። በእስራኤል መካከል የሚኖር ነገር ግን እስራኤላዊ ያልሆነ፣ እስራኤል የሚያመልኩትን አምላክ የማያመልክ፣ በዛ አጠራር በድሮ አሕዛብ የተባለ ነው። የራሱ አምላክ የራሱ ጣዖት ያለው። ጳውሎስ ወደ ሮም በገባ ጊዜ የነበረበትን ተጽዕኖ ትመለከታላችሁ፣ እንዴት አይነት ትግል እንደነበረ። እንዲህ አይነት ሰው ነው። በአጭር ቃል ስነግራችሁ የኪዳን ሕዝብ ከሚባሉት ሰዎች መካከል አይደለም። ነገር ግን ወገኖቼ ከርቀት እያየ እስራኤሎች ሲያመልኩ፣ እስራኤል ለአምላካቸው መስዋዕት ሲያቀርቡ፣ ወደ ቤተ መቅደስ ሲሄዱ ያለውን ነገር ሁሉ ልቡን ነፍሱን አሸፍቶታል። ስለዚህ ማንም ሳይሰብከው ማንም ሳይለው እንዲሁ አይቶ ምን ያደርግ ነበር? የእስራኤልን አምላክ እግዚአብሔርን ለማምለክ በቤቱ ይለማመድ ነበር። ነፍሱ ሸፈተች ወደማ? ወደ እግዚአብሔር። ያለው እኮ እዛ ነው። ያለው እኮ ሌላ መንደር ነው። ነገር ግን ነፍሱ ሸፈተች። ዛሬ በኢየሱስ ክርስቶስ ስም በነገር ሁሉ እግዚአብሔር የሆነ ነገር ያድርገን ውስጣችንን።
መጽሐፍ እንደሚል ሞታችኋል፣ ህይወታችሁ በክርስቶስ ኢየሱስ ተሰውሯል። ስለዚህ ክርስቶስ ኢየሱስ ባለበት በላይ ያለውን እሹ እንደሚል ዛሬ ብዙ የያዘን ነገር አለ፣ ብዙ ያደከመን ነገር አለ። የእግዚአብሔርን ነገር እንዳናስብ፣ እንዳናገለግል፣ በቅዱሳን መካከል ህይወታችን መልካም ሆኖ ኢየሱስን እንዳያሳይ፣ በፍቅራችን እንዳንታወቅ፣ እግዚአብሔር የሆነው ከእግዚአብሔር የሆነው ነገር በህይወታችን እንዳይገዛ፣ ሰዎች እንዳያዩት፣ ሰዎች ኢየሱስን በህይወታችን እንዳያሸቱት ሊያደክመን የመጣ ያዛለ ብዙ ነገር አለ። ይሄ ባለበት በዚህ ዘመን እኔና እናንተ ግን በጌታ በኢየሱስ ስም ነፍሳችን ወደ አምላኳ እንድትሸፍት፣ ዕለት ዕለት እንድትናፍቀው፣ እሱን መፈለግ፣ እሱን እግሮቹ ስር መውደቅ፣ መጸለይ እንዲሆንልን በኢየሱስ ክርስቶስ ስም ዛሬ መንፈስ ቅዱስ እያንዳንዳችንን ይንካን። ወገኖቼ፣ አንዳንዶቻችን በእግዚአብሔር ቤት ሆነን ልባችን ውጭ ነው ያለው፣ በር ላይ ነው ያለነው። የሆነች ምክንያት ነገር ካገኘን ገፋ ብለን ወደ ዓለም ለመሄድ ስንት ሰው የደከመበት ወራት ነው። አንዳንዶች ደግሞ ውጭ ሆነው ስልችት ብላቸው ዓለም ግራ ተጋብተው በቃን ብለው ወደ እግዚአብሔር ለመምጣት ማን ይደርስልናል፣ ማን ይነግረናል የሚሉ ብዙዎች ናቸው። ዛሬ በእንዲህ አይነት ሁኔታ በኢየሱስ ክርስቶስ ስም ነፍሳችን ወደ አምላኳ ትሸፍት፣ ነፍሳችን የላይኛውን ነገር ታስብ። በኢየሱስ ክርስቶስ ስም በቃ ቃሉ እንደሚል ክርስቶስ ኢየሱስ በላይ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ተብሎ እንደተጻፈ ዛሬ ከምንሰማው ቃል የተነሳ በኢየሱስ ክርስቶስ ስም ከምድራዊ ነገር ጌታ ግልግል ያድርገን። ወደ ህልውናው፣ ወደ presence ኡ፣ ወደ መገኘቱ፣ እሱ ወዳለበት፣ ሃሌሉያ፣ ወደዛ ወደ እግዚአብሔር ተራራ በጌታ በኢየሱስ ስም ዛሬ መንፈስ ቅዱስ ገፍቶ ያስገባል። ቃሉን ላብራራው። እንዲህ ይላል። በቄሳሪያ የኢጣሊያ ክፍል ጦር በሚባለው ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበር ይላል። ስልጣን ፈልጎ ነው? ስልጣን ፈልጎ አይደለም። መቶ አለቃ ነው። ገንዘብ ፈልጎ ነው? ኧረ እሱ እንደውም ለሰዎች ምጽዋት ይሰጣል ይነግረናል። ነገር ግን ከምንም ጋር ባልተገናኘ የእግዚአብሔርን ህልውና ይናፍቃል። ከምንም ጋር ባልተገናኘ ወደ እግዚአብሔር ይሄዳል፣ ይቀርባል፣ ይጸልያል። መንፈሳዊ ነገርን ይለማመደዋል ይላላ የእግዚአብሔር ቃል እዛ በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ ይላል። መንፈሳዊ ነገሩን ዕለት ዕለት ያበረተዋል። በጣም እኮ ነው የሚገርመኝ። እስኪ ዛሬ የእግዚአብሔር ቃል challenge ያደርገን። እስቲ ህይወታችንን እንፈትሸው። እስቲ ጓዳችንን እንፈትሸው። ወገኖቼ ብዙ ጊዜ ወደ ጸሎት የምንሄደው መቼ ነው? ሲያመን ጥሩ ነው። ሲታመም ሰው ወዴት ይሄዳል? ሁሉን የሚችል ወደ አምላክ ነው እንጂ ወደሚፈውሰው ጌታ እንጂ። ሲጨንቀን፣ አዎ ጥሩ ነው ሲጨንቀን የሚሄድ። ስንቸገር የሆነ ነገር ሲከብደን ነው የምንሄደው። ጥሩ ነው። በጨነቀ ጊዜ ወደ እግዚአብሔር ጮኩ ይላል። ጥሩ ነው። ግን እስቲ ክርስትና ከዚህ እልፍ ያለ ነገር ነው። ክርስትና ሁልጊዜ ከሱ ጋር ህብረት ማድረግ ነው። ህልውናውን መናፈቅ ነው። ወደ መገኘቱ መሮጥ ነው። ሃሌሉያ። አስቀድሞ ከምንም ጋር ባልተገናኘ ነገር ቢሞላ ባይሞላ፣ ቢሳካ ባይሳካ፣ ሃሌሉያ፣ ቢሰጥ ባይሰጥ፣ እኔ ግን አምላኬን ሃሌሉያ ወደ እግዚአብሔር የጸሎት ህይወታችን ሲመዘን ሁል ጊዜ ህልውናውን ናፍቀን መገኘቱን ናፍቀን ምን ጊዜ ገና ደርሼ እግሮቹ ስር ተንበርክኬ አምላኬን አምልኬ ሃሌሉያ በተፈታ ማንነት ይሄንን ነገር ነው ከዚህ ሰው የምንማረው። ምንም ነገር አይፈልግም ይነግረናል። ግን ይጸልይ ነበር። ግን በቤቱ ይተጋ ነበር። ግን እግዚአብሔርን ይፈልግ ነበር። ወገኖቼ ቆርኔሌዎስ ሆይ አለ። ልክ እንዲህ ሲለው ምን ይላል? አዘውትሮ ወደ እግዚአብሔር የሚጸልይ ነበር። አንድ ቀን ከቀኑ 9 ሰዓት ገደማ የእግዚአብሔር መልአክ በራእይ ወደ እርሱ መጥቶ ቆርኔሌዎስ ሆይ ሲለው በግልጽ አየ ይላል። ሃሌሉያ። ወገኖቼ እመኑኝ፣ የጸለየ ሰው ያያል። የጸለየ ሰው እንግዳ ነገር ያያል። የጸለየ ሰው ሰማይ ተከፍቶ ያያል። የጸለየ ሰው ወደ ልዩ መንፈሳዊ ልምምድ ውስጥ ይገባል። ግን ወገኖቼ ስንጸልይ ቃሉ እንደሚለን ስንጸልይ አንድ የሆነ ነገር ስንፈልግ ብቻ በርከክ ብለን ጌታ ሆይ ብለን ከተቀበልን በኋላ እሷን ይዘን ሄደን ሌላ ጉዳይ ሲኖር በቀጠሮ አንምጣ። በቀጠሮ የምትሄደው ዶክተር ጋር ነው። በቀጠሮ የምትሄጂው ዶክተርሽ ጋር ነው። እግዚአብሔር እንዲህ አይደለም ወገኖች። የሆነ ነገር ስንፈልግ አይደለም የምንሄደው። Checkup ፈልገን አይደለም የምንሄደው። ህልውናው ሁል ጊዜ ቅድም ኤፍዬ እንዳለችው በልዑል መጠጊያ የሚኖር መኖር ከሆነ በህልውና ውስጥ መኖር፣ በመገኘት ውስጥ መሰንበት። ክብር ለኢየሱስ ይሁን። እንዲህ ሲሆን እኔ እነግርሻለሁ፣ እኔ እነግርሃለሁ፣ እንዲህ አምላኩን በአምላክነቱ ህልውናውን እየፈለግን፣ ክብሩን እየፈለግን፣ መገኘቱን እየፈለግን ሁልጊዜ እንዲህ አይነት መንፈሳዊ ልምምድ ውስጥ የምንገባ ከሆነ ታያለሽ፣ ሰማይ ተከፍቶ ታያለሽ። ሃሌሉያ! ተአምር ይሆናል በቤትሽ። ያልተመለሱ ጥያቄዎች ይመለሳሉ በቤታችን። ክብር ለኢየሱስ ይሁን። ቀንበር ይሰበራል። አንቺ ለራስሽ፣ አንተ ለራስህ፣ ከዛ አልፎ እግዚአብሔር በአንተ መስራት ይጀምራል። እግዚአብሔር ይልክሃል። ሃሌሉያ! ማካዶራ ቫዲአቦስ አየ ይላል። ጣሊያናዊ ስንት አይሁዳዊ የቤተ መቅደስ ስርዓት የሚፈጽም፣ ሄዶ መስዋዕት የሚያርድ፣ ጠቦት የሚያርድ፣ ምን የሚያደርግ፣ የሃይማኖት ስርዓትን የሚፈጽም ስንት የቃል ኪዳን ህዝብ አለበት። ይሄንን አላዩም። ይሄ ሰው ግን በጓዳው ተቀምጦ ሰማይ አስከፍቶ መልአክ አየ። ማታዶሳ ፕሮቫስ። ኢየሱስ ያድናል። ሃሌሉያ። እኔ እንዲህ ነው የምላችሁ፣ የአምላክሽ ይችላል። ከፈለግሽው አምላክሽ ይገለጣል፣ ይታያል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ በጌታ በኢየሱስ ስም እግዚአብሔር ነገራችንን ቀይር ያድርገው። ጊሩን በቃ ልውጥ ያድርገው በኢየሱስ ስም። በቃ እንጸልያለን። ስንጸልይ ምንም ፈልገን አይደለም። ሃሌሉያ። ህልውናውን እየፈለግን። ክብር ለኢየሱስ ይሁን። አንዳንድ ጊዜ ህይወቴን እታዘበዋለሁ፣ ራሴን ህይወት እታዘበዋለሁ። ልንበረከክ ጸልዬ ስንት ሐሳብ ተነስቼ አስቤ ሄጄ አሁን እንዴ እልና ዛሬ ግን ከማን ጋር ነው የተነጋገርኩት? ከጉዳዬ ጋር ነው የተነጋገርኩት? ከከሌ ጋር ነው የተነጋገርኩት ወይስ ከጌታዬ ጋር ነው የተነጋገርኩት? ኪሳራ ብዬ X አድርጌ የተነሳሁባቸው ብዙ የጸሎት ጊዜዎች ነበሩ። ብዙ ወገኖቼ፣ ከተንበረከክን አይቀር ግን ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። የሁሉ አባትነት በሚሰየምበት በአብ ፊት እንበረከካለሁ አለ። በአብ ፊት ክርስቶስ ኢየሱስ በእምነት በልባችሁ እንዲኖር ይላል። ኢየሱስ ክርስቶስ ጌታ ነው። በአብ ፊት እንበረከካለሁ። ኢየሱስ በእምነት በውስጣችን እንዲኖር፣ ብርቱ የሆነ መንፈስ ቅዱስ እንዲለቀቅ፣ ክብሩን ማሳየት እንዲሆንልን፣ ሃሌሉያ፣ ወደ እርሱ እንቀርባለን። አንድ የሸፈተች ነፍስ ከዚህ ወጣ ብዬ ላሳያችሁና ተመልሼ እመጣለሁ። እዚሁ ክፍል ላይ መለስ ብዬ እጨርሰዋለሁ። ግን አንድ ብርቱ ሴት ላሳያችሁ እንዴት እግዚአብሔር የቅርብ አምላክ እንደሆነ፣ በእውነት እግዚአብሔር ለሚፈልጉት እንዴት እንደሚገኝ፣ እግዚአብሔር እንዴት ከጨካኞች ጋር ጨካኝ እንደሆነ፣ ሃሌሉያ፣ በስፍራ የማይወሰን አምላክ፣ አይኖቹ በምድር ሁሉ የሚያዩ፣ የሰውን ልብ የሚመዝን፣ የትም ብትሆኚ ስቦ የሚያመጣ፣ ወደ ክብሩ የሚያስገባ አምላክ የኛ አምላክ ክብር ለኢየሱስ ይሁን። ልውሰዳችሁ እስቲ አንድ ክፍል ላይ፣ መጽሐፈ ሩት ላይ ልውሰዳችሁ። መጽሐፈ ሩት ላይ ልውሰዳችሁና አንድ ሐሳብ እንመልከት። ስለ ሩት እንመልከት። የእግዚአብሔር ቃል በዚህ ቦታ ላይ እንዲህ ብሎ ይናገራል። መሳፍንት በሚገዙበት ዘመን አንድ ኑኃሚን ላንብበው። መሳፍንት በሚገዙበት ዘመን በምድሪቱ ላይ ራብ ሆነ። አንድ ሰው በይሁዳ ከምትገኝ ከቤተልሔም ሚስቱንና ሁለት ወንዶች ልጆቹን ይዞ ለተወሰነ ጊዜ ለመኖር ወደ ሞዓብ አገር ሄደ። የሰውየውም ስም አቤሜሌክ የሚስቱም ኑኃሚን ይባል ነበር ይላል። ተመልከቱ፣ ይሄ ሰው ቤተልሔም ነው ያለው። የሆነ ችግር መጣ፣ ጊዜያዊ የሆነ ችግር፣ ጊዜያዊ የሆነን ችግር ለጊዜው ብሎ ከቃል ኪዳን ሕዝብ መካከል፣ ከቃል ኪዳን ምድር መካከል ሄዶ ወደ ሞዓብ ሄደ። ልቡ ሸፈተ። ቤተ መቅደሱ በኢየሩሳሌም ነው ያለው። የእግዚአብሔር ክብር በዚህ ነው ያለው። የኪዳን ህዝቡ በዚህ ነው ያለው። ቢቸግራቸውም ተሰብስበው ቢጮሁ እግዚአብሔር ለሰለሞን እንዳለው ረሃብ ቢሆን እንዲህ ቢሆን ወደ እኔ ብትጮህ እሰማለሁ እንዳለ መፍትሄው መጨረሻው አማራጩ ወደ እግዚአብሔር ቀርቦ መጸለይ እንጂ ስፍራ መልቀቅ አልነበረም። ልቡ ሸፈተ፣ ሄደ። የሆነውን ነገር ታውቃላችሁ። ልጆቹ ሞቱ፣ እሱም ሞተ። ከዛ በኋላ አንድ ነገር ላሳያችሁ። ክፍሉን በደንብ ስለምታውቁት ቃል በቃል መሄድ የለብኝም። ከዛ በኋላ ከዚህም ኑኃሚን ሁለት ምራቶቿን እንዲህ አለች፣ እያንዳንዳችሁ ወደ እናቶቻችሁ ቤት ተመለሱ፣ ለሞቱ ባሎቻችሁ ሁኑ፣ ለእኔ በጎ ነገር እንዳደረጋችሁ ለእናንተም እግዚአብሔር እንዲሁ ያደርግላችሁ። እያንዳንዳችሁ በምታገቡበት ባል ቤት እግዚአብሔር ያሳርፋችሁ። ከዚያም ሳመቻቸው፣ እነርሱም ድምፃቸውን ከፍ አድርገው አለቀሱ። ቀጥለውም አይሆንም፣ ከአንቺ ጋር ተመልሰን ወደ ወገኖችሽ እንሄዳለን አሏት። ይሄ ነው ልብ መሸፈት ማለት። እሷ ከቤተልሔም ችግር አባሯት ሞዓብ መጣች። እነዚህ ደግሞ ሞዓብ ሆነው ባሎቻቸው ሞተው ችግር ላይ ናቸው። ነገር ግን አሁን እዚሁ ብንሆን ሌላ ባሎች ልናገባ እንችላለን። እሷ ጋር ግን ተስፋ የለም፣ የሚበዠን የለም። ከዚህ በኋላ ትነግራችኋለች። ከዚህ በኋላ እስኪ አስቡት፣ እውነት ነው ይሄ ልጅ በወልድ እንኳን ደርሶ እናንተን ሊቤዥ የሚችል ነገር የለም። ከኔ ጋር ያላችሁ ነገር አልቋል፣ ቆርጧል፣ በቃ ስለዚህ ተመለሱ አለቻቸው። እነሱ ግን እምቢ አሉ ይላል። ክብር ለኢየሱስ ይሁን። እምቢ አሉ። እርሷም መጨቅጨቋን ጀመረች። ወገኖች እኔ እነግራችኋለሁ፣ ከጠላት ከስፍራችንን ሊያስለቀን ሲፈልግ ይጨቀጭቀናል። አማራጭ መንገድ ነው የሚያሳየው ጠላት። ነገር እግዚአብሔር ወዳየልሽ ቦታ እንዳትደርሲ፣ እግዚአብሔር ወዳየልህ ቦታ እንዳትደርስ፣ ወደዛ አሻግረህ እንዳትመለከት ሁልጊዜ ከፊት ለፊት ቆሞ ይከልላል። እግዚአብሔርን አይከልልም፣ ነገርህን ግን ሊከልልብህ ይችላል። አሁን ኑኃሚን ቆማ የሩትን ቦዔዝ እየከለለች ነው። ኑኃሚን ቆማ ኢየሩሳሌም ሊያገኛት ያለውን ክብር እየከለለቻት ነው፣ እያወራቻት ነው። የእሷ ልብስ ግን ሸፍታለች። ላሳያችሁ አንድ ቃል። እነርሱም ድምፃቸውን ከፍ አድርገው እንደገና አለቀሱ። ከዚያም ኦርፋ አማቷን ስማ ተሰናበተቻት። ሩት ግን ላትለያት ስላልፈለገች ተጠመጠመችባት። ኑኃሚን መልሳ እነሆ የባልሽ ወንድም ሚስት ወደ ወገኖቿ ወደ አማልክቷ ተመልሳለች፣ አብረሻትም ተመለሽ አለቻት። ሩት ግን እንዲህ አለቻት። ክብር ለኢየሱስ ይሁን። ዛሬ በኢየሱስ ስም ሩት ላይ የነበረ መንፈስ ያገኛችሁ። ተመለሽ የሚል የሚጎተጉት ወደኋላ የሚያሳይ የሚያደክም መንፈስ በጌታ በኢየሱስ ስም ይሄ የሞዓብ መንፈስ ነው። በኢየሱስ ክርስቶስ ስም እግዚአብሔር ወዳየላችሁ እንዳታገለግሉ፣ እግዚአብሔር ገና በእናንተ ብዙ ክብር እገልጣለሁ እያለ፣ እግዚአብሔር ገና በሕይወትሽ እሰራለሁ እያለ፣ ባርኬ ለበረከት አደርግሻለሁ እያለ፣ ነገር ግን ሊያደክም አማራጭን ሊያሳይ አቅጣጫ ሊያስለውጥ ያለ የሞዓብ መንፈስ በኢየሱስ ስም የተወጋ ይሁን። እምቢ አለች። ዛሬ ይሄ መንፈስ ይግባብን። እምቢ፣ እምቢ ለጽድቅ፣ እምቢ ለቅድስና፣ እምቢ እግዚአብሔርን ለመፈለግ፣ እምቢ የሰማይን ነገር ለማሰብ እምቢ። ኢየሱስ ክርስቶስ ጌታ ነው። በአገልግሎት ህይወቴ የአንዲት ልጅ ህይወት ሁልጊዜ የሚገርመኝ ልጅ አለች። በደብረ ዘይት የሆነ ታሪክ ነው። ቤተሰቦቿ ያመልኩት የነበረ አጋንንት አባቷን ገደለ፣ እናቷን ገደለ፣ አንድ ትልቅ ወንድሟን ገደለና ሳታስብ እሷ ላይ መጣ። ከዛ ዘመዶቿ ተሰበሰቡና ይሄ ሁሉ እኮ የሆነው እናትና አባትሽ እንዲህ አመልኩ ነበር፣ እንዲህ አደርጉ ነበር፣ አጉድለው ነው። አሁን ሁላችሁም እንዳታልቁ የሚያስፈልገው ነገር አንድ ነገር ነው። ምን? ሄደሽ እንዲህ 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 ቦታ በቃ ኪዳን አድርጊ፣ እንዲህ እናትና አባትሽ የሚያደርጉትን ታቀርቢያለሽ ምናምን ምናምን ብሎ እሱ እንድታደርግ አደረጓት ማለት ነው። ምንም አማራጭ የላትም እቺ ልጅ። ላድርግ ብላ ወደዛ ትሄዳለች። ግን ትምህርት ቤት ስማር አለች አንድ ጴንጤ ጓደኛ ነበረችኝ አለች። 11ኛ ክፍል ነበር የምማረው። በቃ ስለ ጌታ ትነግረኛለች፣ ልቤ ደስ ይላል። ግን እንደው በጣም ብዙ ነገር የምፈራው ነገር አለ በቤተሰቤ። ግን ስትነግረኝ ደስ ይለኛል፣ ስትነግረኝ ደስ ይለኛል። መዝሙር እየደበቀች ትሰጠኛለች፣ እሰማለሁ፣ በቃ ደስ ይለኛል አለች። ወስና ግን አልሄደችም፣ አልጨከነችም። ግን በእንዲህ አይነት ልምምድ ውስጥ ነበረች ያለች። እውነተኛ ታሪክ ነው የምነግራችሁ። አንድ ቀን ጨርሰው ደብረ ዘይት ይዘዋት ይሄዱና በጎረቤት የሚደረገውን መስዋዕት ሁሉን ነገር ይደራረግና በቃ አድርገው ቁጭ አድርገን እኔን እዛ እንትኑ ላይ አስቀምጠው በቃ እንትን ጫት እየቃሙ እየተፉ ምን እያደረጉ ሊያደርጉ በቃ ስርዓት ሁሉ ተዘገጃጅቷል አለች። ከጎረቤት መዝሙር ትሰማለች። ይሄ መዝሙር ደግሞ ያቺ ሴት የምትሰጣት ነበረች። አመለጥኩት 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 ማላውን አፈረስኩት የሚለውን መዝሙር ይሄን እሰማለሁ አለች። ይሄን እሰማለሁ አለች። ቆሜ በቃ የሆነ ኃይል መጣብኛል። በቃ ከእንዲህ አይነት የተጨማለቀ ነገር ማምለጥ አለብኝ ብዬ ድንገት ከመካከላቸው እንዳበደ ሰው ተነስቼ ሮጥኩ አለች። ወጣሁ እያበድኩ ቤተክርስቲያን ውስጥ አገኙ ገባሁ አለች። ተከተሉኝ፣ ቤተክርስቲያን ውስጥ ገባሁ፣ አልፈልግም አልኳት። ከዛ እንደምንም ብላ አዲስ አበባ መታ ስንጸልይላት መንፈሱ ይጮህ ነበር፣ እንዲህ አድርጋኝ ነበር። ጌታ ገላገላት። ወጣች ከዛ እስራት፣ ቤተሰቦቿ ተፈቱ፣ እህት ወንድሞቿ ተፈቱ፣ ነፃ ወጣች፣ ቀንበር ተሰበረ። ምን ልላችሁ ፈልጌ ነው፣ እዛ ለጠላት የተዘጋጀ መስዋዕት ላይ ሆና በሰማችው ቃል እህት ጓደኛዋ በነገራት ወንጌል ልቧ ሸፈተ። እዚህ ከሚታየው ኮተት ይልቅ ያኛው ይሻለኛል ብላ እርምጃ ወሰደች። ዛሬም እንዲህ ነው የምለው፣ በጌታ በኢየሱስ ክርስቶስ ስም ከተያዝንበት ነገር ነቅሎ ወደ እግዚአብሔር ክብር የሚያስገባ የእግዚአብሔር መንፈስ በኢየሱስ ስም በእኛ ላይ ይምጣ። ሩት ላይ የሆነው ነገር ይሄ ነው ወገኖቼ። ሩት ግን እንዲህ አለች፣ ተለይቼሽ እንድቀር እንድመለስ አትለማመጭኝ። ወደምትሄጅበት እሄዳለሁ፣ በምትኖርበት እኖራለሁ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞችበት እሞታለሁ፣ እዚያው እቀበራለሁ። ከእንግዲህ ሞት ካለየን በቀር ብለይሽ እግዚአብሔር ይፍረድብኝ አለቻት ይላል። እንዴት አይነት መጨከን ነው! እንዴት አይነት ውሳኔ ነው! ክብር ለኢየሱስ ይሁን። እቺ ቀን፣ እቺ ሰዓት፣ ሩት የቆመችበት እቺ ሰዓት፣ እቺ ኪዳን የሩትን ነገሯን ሁሉ ሲለዋውጠው ታያላችሁ። ክብር ለኢየሱስ ይሁን። ሃሌሉያ። አምላክሽ አምላኬ አለች። የሞዓብ አምላክ መጽሐፍ ቅዱስ ሄዳችሁ አጥኑ። በኋላ ላይ ትንሽ እጠቅሰዋለሁ። መጽሐፍ ቅዱስ ሄዳችሁ አጥኑ። የሞዓብ አምላክ ሞሎክ ህፃናትን ነው መስዋዕት አድርጎ የሚቀበለው። ምናልባት ሩት እዛ ከወገኗ አግብታ የሆነ ወንድ ልጅ ብትወልድ መንፈሱ ቢፈልገው አምጪና ሰውኒ ካለ ምንም አማራጭ የለም። እያየች ለእሳት አቃጥላ ትሰጠዋለች። እንዲህ አይነት አምላክ ነው። እንዴት እንዲህ አይነትን አምላክ አትክደው? ካደችው። ህዝብሽ አለ እግዚአብሔር። ይሄንን ህዝብ እስራኤላውያኖች ወደ ቃል ኪዳን ምድር ሲሄድ ሞያ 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 ውያን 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 የተባሉ በጣም የእግዚአብሔርን ነገር የተገዳደሩ ስለነበሩ ከእግዚአብሔር ጋር የተጣሉ ህዝቦች ነበሩ። ስለዚህ ይሄንን ህዝብ ምን አለችው? ህዝብሽ ህዝቤ ነው ስትል ህዝቤን ካድኩት አለች። ከእግዚአብሔር ጋር የተጣላ ለእግዚአብሔር ክብር የማይሆን ህዝብ ምን ያደርግልኛል? አልፈልገውም አለች። ሞዓባውያን ሞሎክን ካደችው። ሁሉን ነገር ካደችና አምላክሽ አምላክ ያለቻት የእስራኤልን ቅዱሱን እግዚአብሔር። ሃሌሉያ! እንዴት ያለ መታደል ነው! ህዝብሽ ህዝቤ ያለቻት የቃል ኪዳንን ህዝብ። ክብር ለኢየሱስ ይሁን። ወገኖቼ ምንም ባይመችን የቅዱሳን ህብረት ይሻለናል። ምንም ምንም ባይመችን ቢጎረባብጠን እንኳን ሃሌሉያ የለመድነው የኳየራችን ይሻለናል። የለመድነው የጸሎት ህብረታችን ይሻለናል። የለመድነው ያ የቅዱሳን ህብረት ከነ ችግሩ ከነ ምናምኑ እዛ ይሻለናል። በድካማቸው የሚሰራ የእግዚአብሔር መንፈስ ነው እዛ። እዛኛው ግን ዞር ካልሽ በስውር የሚሰራ ክፉ መንፈስ ነው፣ እባብ ነው፣ ነዳፊ ነው። እግዚአብሔር ይገስጸው። ስለዚህ ወደዛ ሄደች። ከሄደች በኋላ ብዙ እዚህ ላይ መቆየት አልፈልግም። ልነግራችሁ ያልኩት ነገር እች ሴት ሞዓብ ምድር ሆና ልቧ ኢየሩሳሌም ሸፈተ። ሞዓብ ምድር ሆና ሞሎክን ክዳ ኢየሱስን እግዚአብሔርን ያህዌን ሁሉን የሚችል አምላክ ሃሌሉያ ልቧ ወደዛ ሸፈተ። ዛሬ በጌታ በኢየሱስ ስም ልባችን ወደ ላይ ወደ ክብሩ ይሸፍት፣ ወደ ክብሩ፣ ወደ ህልውናው፣ ወደ መገኛው ሃሌሉያ እሱ ወዳለበት መንፈሱ ወደሚገዛበት ወደዛ ሄደች። ከዚያም እንዲህ የሚል ቃል አለ። ሩት አብራት ለመሄድ መቁረጧን በተረዳች ጊዜ ኑኃሚን መጎትጎቷን ተወቻት ይላል። ኢየሱስ ጌታ ነው። ምን ይሆን እንዳትጸልዩ የሚጎተጉታችሁ? ምን ይሆን እንዳትቀደሱ የሚጎተጉታችሁ? ምን ይሆን እንዳታገለግሉ የሚይዛችሁ? በቃ አስጨንቆ የያዘ የሚጎተጉት ነገር ዛሬ ትወስኛለሽ። ዛሬ በሰማኸው ቃል፣ ዛሬ በሰማሽው ቃል በኢየሱስ ስም ትቶ ይሄዳል። ተወቻት አለ። በቃ ያችኛዋ እኮ ሄዳለች እህቷ። እቺ መጨከኗን መቁረጧን ስታይ ተወቻት አለ። ዛሬ ትጨክኛለሽ። ለቆ የሚሄድ ነገር አለ። ኢየሱስ ጌታ ነው። የሚባረር ነገር አለ። ዞር የሚል ነገር አለ። ስንጨክን ስንቆርጥ፣ ሃሌሉያ፣ እግዚአብሔር ከኛ ጋር ይሆናል። ኃይልን ይሰጠናል። ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ግን ኃይላቸውን ያድሳሉ ይላል። ዛሬ በኢየሱስ ስም የኃይል መታደስ ይሆናል። ከዛ ነገሩ እንዲህ ነው። ስሙ፣ ወደ ሰለሞን ልወስዳችሁ ስለሆነ ትንሽ ደቂቃ። ሰለሞን የሚገርም ሰው ነው። የሰለሞን ቅድመ አያት ኢዮቤድ የሚባለው ማለት ነው። የሰለሞንን ቅድመ አያት እንዲህ ይላል 4:9 ላይ ሄደች፣ እንዴት አድርጋ ቦዔዝ እንዴት እንደዋጃት፣ እንዴት ባል እንዳገኘች በጣም ጠቅላላ ታሪኩን ሂዳችሁ አንብቡት። ወደዛ መቆየት አልፈልግም፣ ግን አንድ ቃል ላንብብላችሁ። 4:9 ላይ ቦዔዝም ለሽማግሌዎችና ለሕዝቡ ሁሉ እንዲህ አለ፣ የአቤሜሌክን የኬሌዎንን የመሐሱን ንብረት በሙሉ ከኑኃሚን ላይ ለመግዛቴ በፊቱ ዕለት ምስክሮቼ ናቸው አላቸው። ከዛም ወሰደ፣ ሁሉን ነገር የእሷ የሆነውን ነገር ሁሉ አደረገ። ከዚያም ሽማግሌዎቹ በከተማይቱ በር አደባባይ የነበሩት ሁሉ እንዲህ አሉ፣ እኛ ምስክሮች ነን። እግዚአብሔር ይችን ሴት ወደ ቤት የምትገባውን ሴት የእስራኤልን ቤት በአንድነት እንዲሰሩ እንደ ራሔልና እንደ ልያ ያድርጋት አሉ። የሚገርም በረከት ነው። እስራኤል ነገድ ውስጥ አስገቧት። ወስደው አመጡና አይተናታል፣ ተቤዥተሃታል፣ ሞዓባዊ ነች፣ የቃል ኪዳን ሕዝብ አይደለችም። ዛሬ ግን እንደምናደርግ እንቀላቅላታለን አሉ። ወዴት? ወደ ቃል ኪዳን ሕዝቦች መካከል ምን እናደርጋታለን? እንዲህ እናደርጋታለን። በአንድነት እንደሰሩ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ የበረታ ሁን፣ ስምህንም በቤተልሔም የተጠራ ይሁን አሉና እሱንም ባረኩት ይላል። ከዛስ ቦዔዝ ሩትን ወሰዳት፣ ሚስትም ሆነች። ከዚያም ወደ እርሷ ገባ፣ እግዚአብሔርም እንድትጸንስ አደረጋት። ወንድ ልጅ ወለደች። ሴቲቱም ኑኃሚንን እንዲህ አሏት፣ ዛሬ የሚቤዥ ቅርብ የሥጋ ዘመድ ያላሳጣሽ እግዚአብሔር ይባረክ፣ በመላው እስራኤል ስሙ ይግነን። ልጁ ሕይወትሽን ያስደስታል፣ በእርጅናሽ ዘመንሽም ይጦርሻል። የምትወድሽና ከሰባት ወንዶች ልጆች የምትበልጥሽ ምራትሽ ወልዳለችና አሏት። አሁን ያችም ትከለክል የነበረች ኑኃሚንም ነገሯ ተለወጠ። አሁን ወንድ ልጅ አቀፈች። ከዚያም ኑኃሚን ሕፃኑን ተቀብላ ታቀፈችው፣ ሞግዚት ሆነችው። ጎረቤቶቿም ሁሉ የሆኑ ሴቶች ለኑኃሚን ወንድ ልጅ ተወለደላት አሉ። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የሆነው የእሴይ አባት ነበር። በጣም ነው የሚገርመው። ስሙንም ኢዮቤድ አሉት ይላል። ኢዮቤድ ማለት የሰለሞን ቅድመ አያት ማለት ነው። የሰለሞን ቅድመ አያት ማለት ነው። ሩት ሞዓብ ላይ ሆና ነፍሷ ሸፍቶ ኢየሩሳሌም በኪዳኑ ሕዝብ ላይ በእምነት ገባች። የሰለሞንም አያት ለሆነው ለኢዮቤድ ለእሴይ አባት ሆነ። አሁን ደግሞ ትንሽ አንደኛ ነገሥት ምዕራፍ 11 ላይ ትንሽ ነገር ላሳያችሁና እንዴት ነፍሳችን ሲሸፍት ምን እንደሚሆን ላሳያችሁና ልጠቅል ሐሳቤን። 11 ላይ አንዲት ቃል ብቻ ላንብብላችሁ። መጽሐፈ ነገሥት ምዕራፍ 11 ላይ፣ አንደኛ ነገሥት ላይ 10 ላይ 11 ላይ ላንብብላችሁ። ተመልከቱ። አንድ ቃል ላንብብላችሁና ትንሽ እንትን ላድርገው።
11:9 ላይ እንደዚህ ይላል። ሰለሞንም ሁለት ጊዜ ከተገለጠለት ከእስራኤል አምላክ ከእግዚአብሔር ልቡ ስለሸፈተ እግዚአብሔር ተቆጣው አለ። አያችሁ፣ ወዴት ሄደ ሰለሞን? ሁለት ጊዜ ተገልጦለታል። እግዚአብሔር በሚያስገርም አይነት ሁኔታ ወደ ሰለሞን መጥቷል። ቤተ መቅደሱን እንዲሰራ እግዚአብሔር መርጦታል። እንደውም የጸለየው ጸሎት ሁላ የሚገርም ነው። ሰማይ እንኳን ቢዘጋ አንተ ብትጸልይ እመልሳለሁ እያለ እግዚአብሔር ወደዛ ብዙ መሄድ አልፈለግኩም። የሚገርም ነገር ያየ ነው ሰለሞን። ነገር ግን ሰለሞን መጀመሪያ ልቡ የሸፈተው አንደኛ ነገሥት ምዕራፍ 10 ከቁጥር 14 ጀምራችሁ ስትሄዱ የሚቆጥረው ምድራዊ ነገር ነው። የሰለሞን ብልጽግናና ክብር ይላል። ሰለሞን በዓመቱ የሚገባለት ሰዓት 166 መክሊት ወርቅ እንደዚህ ሆነ እንደዚህ ሆነ። በቃ የሚገባለት የሀብት ብዛት የሚመጣለት ሁሉ እሱም መቁጠር ጀመረ። እሱም መቁጠር ከጀመረ በኋላ ምዕራፍ 11 ላይ እንዲህ ይላል። ሰለሞንም ከፈርዖን ልጆች ሌላ ብዙ የባዕድ አገር ሴቶችን ማለትም ሞዓባውያንን፣ አሞናውያንን፣ ኤዶማውያንን፣ ሶዶናውያንን፣ ኬጢያውያንን አፈቀረ ይላል። ወረድ ብለን ቁጥር 4 ላይ ሰለሞንም በሸመገለ ጊዜ ሚስቶቹ ልቡን ወደ ሌሎች አማልክት መለሱት። የአባቱ የዳዊት ልብ እንደተገዛ ሁሉ በፍጹም ልቡ በአምላኩ ለእግዚአብሔር አልተገዛ። ወረድ ብለው ሰለሞንም ከኢየሩሳሌም በስተምስራቅ ባለው ተራራ አስጸያፊ የሞዓብ አምላክ ለካሞሽ እንዲሁም አስጸያፊ ለሆነው ለአሞናውያን አምላክ ለሞሎክ ማምለኪያን ኮረብታን ሰራ። ስሙኝ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ምንም ዋስትና የለንም ወገኖቼ። ወደ እግዚአብሔር ከመቅረብ፣ ፊቱን ከመፈለግ፣ ክብሩን ከመፈለግ ውጭ ምንም ዋስትና የለንም። ሰለሞን ከአንድም ሁለት ጊዜ እግዚአብሔር የተገለጠለት ሰለሞን ሰማይ ተከፍቶ ያናገረው ድምፅ የሰማ ቤተ መቅደሱን የሰራ። እንደውም መጽሐፍ ቅዱስ ምን ይላል? ሰለሞን ያቀረበው መስዋዕት የነሐሱ መሰዊያ ስላልቻለው ተሰነጠቀ ይላል። That much ነበር የእግዚአብሔር ክብር በዛ ይመጣ ነበረው። ሰለሞን በቤት ሰራው ቤተ መቅደስ ውስጥ ካህናቶች እርስ በርስ እንኳን መታየት እስኪያቅታቸው ድረስ የእግዚአብሔር ክብር ቤተ መቅደሱን ሞላው ይላል። ማ የሰራው? ሰለሞን። ዛሬ ግን ሰለሞን ይህን በሰራበት እጁ ሰለሞን ከኢየሩሳሌም በስተምስራቅ ላሁን በኢየሩሳሌም በስተምስራቅ ባለው ተራራ ላይ ለአስጸያፊው የሞዓብ አምላክ ለካሞሽ፣ አስጸያፊ ለሆነው ለአሞናዊ አምላክ ለሞሎክ ማምለኪያን ሰራ። ልቡ ሸፈተ፣ ሄደ። እግዚአብሔር ከእንዲህ አይነት መንፈስ ወገኖች እግዚአብሔር ይጠብቀን። ቅድም ያልኩት እንደዛ ነው። ማንም የቆመ ቢመስለው እንዳይወድቅ ምን ይበል? ይጠንቀቅ፣ ይጠንቀቅ። ባለጋራችን ዲያብሎስ እንደሚያገሳ አንበሳ ዙሪያችንን ይዞራል። ማንን? የሚውጠውን ፈልጎ። እግዚአብሔር ከመዋጥ ያውጣን። ወደዛው ልመለስና ያ ልቡ ወደ ሸፈተ ወደዛ ሰው እንመለስ። ኢየሱስ ክርስቶስ ነው፣ ጌታ ነው። አሁን ትንሽ ነገር ላብራራና ልጸልይ። ሐሳቤን ይዛችሁታል ብዬ አስባለሁ። በደንብ ዛሬ መንፈስ ቅዱስ ሊነግረን ያለውን ነገር ሐሳቤን ይዛችሁታል ብዬ አስባለሁ። እንዲህ ይላል ምዕራፍ ሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ በድንጋጤ ትኩር ብሎ አየው። ጌታ ሆይ ምንድን ነው አለው። መልአኩም እንዲህ አለው፣ ጸሎትህና ምጽዋትህ ለመታሰቢያነት ወደ እግዚአብሔር ፊት አድርጓል። አሁንም ሰዎች ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖን አስመጣው። እርሱም በባህር አጠገብ ባለው በቁረት ፋቂው በስምዖን ቤት በእንግድነት አርፏል አለው ይላል። አይገርማችሁ? አንዳንድ ጊዜ እቤታችን ቁጭ ብለን ጌታ ሆይ ፓራራ ብለን ጸልይ ምናምን ምናምን ጠላት ይመሻና አረ ያልተሰማ ይመስለናል ጸሎታችን፣ ጠላት ይዋሸናል። ተመልከቱ፣ አይደለም አብ በስሜ የምትለምኑትን ሁሉ ይሰጣችኋል ብሎ ኢየሱስ እንደተናገረ አይደለም በኢየሱስ ክርስቶስ ስም ጸልየን ይሄ ሰው እንደነገርኳችሁ ነው፣ እንደው እንደሰማው ነው ሄዶ እንደው ምን አይነት እንደው እንዴት እንኳን እንደሚጸልይ አላውቅም፣ ግን በምንም እንዴት የሚጸልይ ምንም ይባል ልቡን ያህል እግዚአብሔር ሰምቶታል። ማረጋገጫ መልአኩ መጥቶ ጸሎትህ ምልጃህ ተሰምቷል። እህቴ ወደ አምላክሽ የጮኽሽበት ነገር ሁሉ ተሰምቷል። ኢየሱስ ክርስቶስ ጌታ ነው። ተሰምቷል። እግዚአብሔር ያልሰማው ጸሎት የለም። አረ እግዚአብሔር ሆይ ስማ፣ አረ ሰምቶታል። ምናልባት እግዚአብሔር መልእክትን ሲልክ ምልክትን ሲያመጣ ወይ መልስ ሲያመጣ አልሰማን ከሆነ እሱ ችግር ካለ ዛሬ አቤቱ እግዚአብሔር ሆይ ልቤንና የመንፈሳዊ ጆሮቼን ክፈትልኝ በሉት እንጂ እግዚአብሔር ሰምቷል። ሰምቶ በጊዜው ይመጣል። አንዳንዶ ዘግይቶባችን ቢሆን ዘግይቶ ይመጣል። ተሰምቷል አለው። አሁን አቅጣጫ ሲያሳየው ያሳየናል። አቅጣጫ ይኸውላችሁ፣ ጸሎት አቅጣጫ ለጠፋባችሁ ሰዎች አቅጣጫ ያሳያቸዋል። ምን ማድረግ ላቃታችሁ ሰዎች እግዚአብሔር መንገድ አለው፣ ይመራሻል። እንዴት እንደሆነ አታውቂም፣ እንዴት እንደሆነ አታውቅም። አሰራሩ የማይመረመር ልዑል እግዚአብሔር ሊሰራ ከተነሳ ጴጥሮስንም አሕዛብ ቤት አልገባም የሚለውንም ከአሕዛብ ጋር አልበላም የሚለውንም እርኩስ ነው ብሎ የሚጸየፈውንም እርሱን ቤትሽ ያመጣዋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ጴጥሮስ የተባለው አለ ልከህ አስመጣው አለ። ልኮ ወደዛ ቤት ሲሄድ አምላክሽ እግዚአብሔር፣ አምላኬ እግዚአብሔር፣ ሁሉን የሚችለው ጌታ የጴጥሮስን ልብ፣ ጴጥሮስ በጣም በኃይለኛ ነገር ነው እግዚአብሔር የተናገረው። እንዲህ ይላል። ጴጥሮስ ግን ጌታ ሆይ ይህማ አይሆንም፣ እኔ ያልተቀደሰ ወይም ርኩስ ነገር ፈጽሜ በልቼ አላውቅምና አለው። ምክንያቱም ሂድ የምታየውን ነገር እነዚህ ነገር አርደህ ብላ ይለዋል። እስራኤላውያኖች የራሳቸው kosher የሚባል ስርዓት አላቸው። የአበላል ስርዓት አላቸው። የሚበሉት አለ፣ የማይበሉት አለ። እርኩስ የሆነ ነገር አለ፣ ምናምን የሸኮናው የተሰነጠቀ እንዲሆነ እንዲሆነ እንዲሆነ። ስለዚህ በሱ ነው የመጣበት እግዚአብሔር። ልክ አሕዛቦችን እንደዛ የተቀደሱ አልተቀደሱም ብለው ስለሚያስቡ ማለት ነው። እንደዛ ስለሚያስቧቸው በሚገባው ነገር ነው የመጣበት። ምን አለ? ሂድ አለው። ሂድና አርደህ ብላ ሲለው አልበላም አለ። እያለ እያለ ከመጨረሻ ላይ ካገኘው በኋላ መጥተው ይህም ሶስት ጊዜ ተደጋገመ። ጨርቁንም ወዲያው ወደ ሰማይ ተወሰደ። ጴጥሮስም ስላየው ራእይ ትርጉሙ እጅግ ተጨንቆ በማሰላሰል ላይ ያለ ቆርኔሌዎስ የላካቸው ሰዎች የስምዖንን ቤት ፈልገው ካገኙ በኋላ መጥተው በሩ ላይ ቆሙ። ድምፃቸውን ከፍ አድርገው ጴጥሮስ የተባለው ስምዖን እዚህ ይኖራል እንደሆነ ጠየቁ። ከዛ ጴጥሮስ የራእዩን ነገር በማሰላሰል ላይ ሳለ መንፈስ እንዲህ አለው፣ እነሆ ሶስት ሰዎች ይፈልጉሃል። ስለዚህ ተነስተህ ውረድ፣ የላኳቸው እኔ ነኝ። ስለሆነም ሳትጠራጠር ከእነርሱ ጋር ሂድ። ጴጥሮስም ወርዶ እነሆ የምትፈልጉት ሰው እኔ ነኝ፣ የመጣችሁት ጉዳይ ምንድን ነው አላቸው ይላል። ክብር ለኢየሱስ ይሁን። በቃ ጸሎት ጸሎት አቅጣጫ ማሳየት አይደለም። ለቆርኔሌዎስ አቅጣጫ አሳየው እንዴት እንዳደረገ። በኢዮጴ በሚባል ቦታ ላይ በአንድ ፋቂ ቤት ጴጥሮስ የሚባል አልፏል፣ እንደዚህ ብለህ ላካቸው አለው። አቅጣጫ አሳየው። አቅጣጫ ካላሳየው በኋላ ነገሩ ጋር ሲደርስስ ልክ በር ሲያንኳኩ መንፈስ ቅዱስ እንደገና ለጴጥሮስ ማረጋገጫ ይሰጠው ነበር። ኢየሱስ ክርስቶስ ጌታ ነው። የኔ አምላክ እንዲህ ነው። ነገርሽ እንዴት እንደሆነ በማይታወቅ ሁኔታ እግዚአብሔር ይሰራዋል። ነገርሽ ባለበት መንፈስ ቅዱስ ማንጎዳጎድ ይጀምራል። ኢየሱስ ክርስቶስ ጌታ ነው። ነገራችሁ ባለበት ቦታ ላይ መንፈስ ቅዱስ የሰውን አእምሮ መቆጣጠርና ነገራችንን ማቅናት ይችላል። ምንድን የሆነ የዘገየባችሁ ነገር ምን ይሆን? ዛሬ ጴጥሮስ እንደሚል ጴጥሮስ ቆሞ ያለ በሩ ተንኳኳ። ሃሌሉያ! ዛሬ በኢየሱስ ስም እግዚአብሔር ይሁን ሲል፣ እግዚአብሔር ይሁን ሲል፣ እግዚአብሔር ጣልቃ ሲገባ ነገራችሁ አንኳኩቶ ይመጣል። ሃሌሉያ! አንኳኩቶ ጸልይ ብቻ አንቺ። ጴጥሮስ ሊሞት ሊገደል በዛ በእስር ቤት ተጥሎ ባለበት ሰዓት ቤተክርስቲያን እዚህ አጥብቃ ስትጸልይ አቤቱ ጌታ ሲሆን ጴጥሮስ መጥቶ በሩን እንዳንኳኳ ዛሬ በኢየሱስ ክርስቶስ ስም የኔ የዘገየው የነገሬ ጠፋ ያልኩት ነገሬ ያንኳኳል ብላችሁ ጸልዩ። እመኑ በጌታ በኢየሱስ ስም። ለአንዳንዶቻችሁ መልስ ነው ዛሬ። እዚህ ጋር መንፈስ ቅዱስ ለምን እንዳቆመኝ አላውቅም። የሚያንኳኳ ነገር አለ፣ ፈልጎ የሚመጣ ነገር አለ። የሚሳነው የሌለ አምላክ ይሁን ሲል የሚሆንለት ጌታ ነገራችሁ ባለበት መልእክተኛ መላክ ይጀምራል። አንኳኳ። ከዛም ተነስተው መጡ። መጨረሻው ላይ ልሂድ። ጴጥሮስም በማግስቱ ተነስቶ ከእነርሱ ጋር ሄደ። ከኢዮጴ የመጡ አንዳንድ ወገኖችም አብረውት ሄዱ።
በሚቀጥለው ቀን ቃል ገባ። ቆርኔሌዎስም ይሄን ሰው ደግሞ ላሳያችሁ። ሌላው የሚገርም እንትኑ ምዕራፍ 10 ላይ ቁጥር 26 አካባቢ ከፍ ብሎ እንዲህ ይላል። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆችን ሰብስቦ ይጠባበቃቸው ነበር ይላል። ክብር ለኢየሱስ ይሁን። ይሄ ሰው ለካ ብቻውን አይደለም፣ በአካባቢው ላይ ተጽዕኖን አምጥቷል። በአካባቢው ላይ ስለ እግዚአብሔር ስለ እስራኤል አምላክ ነግሯቸዋል። ዘመዶቹን ሁሉ ሰብስቧል። ክብር ለኢየሱስ ይሁን። ቆርኔሌዎስም ዘመዶቹም የቅርብ ወዳጆቹ ሰብስቦ ይጠብቃቸው ነበር። ጴጥሮስም ወደ ቤት በገባ ጊዜ ቆርኔሌዎስ ተቀበለው፣ እግሩም ላይ ወደቀ፣ ሰገደ። ጴጥሮስ ግን እርሱ እንዳንተ ሰው ነኝና ተነስ ብሎ አስነሳው። ጴጥሮስም እያነጋገረው አብሮት ሲገባ ብዙዎች ተሰብስበው አገኘ። እንዲሁም አሳያቸው። አንድ አይሁዳዊ ከሌላ ወገን ጋር እንዲተባበር ወይም እንዲቀርብ ሕጋችን እንደማይፈቅድ ራሳችሁ ታውቃላችሁ። ነገር ግን እኔ ማንም እርኩስ ወይም ያልተቀደሰ ነው እንዳልል እግዚአብሔር አሳይቶኛል። ስለዚህ በተጠራው ጊዜ እነሆ ሳላመነታ መጣሁ። እንግዲህ ለምን እንደጠራችሁኝ ማወቅ እፈልጋለሁ አላቸው። ስሙ፣ የሸፈተች ነፍስ፣ የሸፈተች ነፍስ፣ እዛ የእግዚአብሔርን ክብር ከርቀት የተጠማች ነፍስ። አንዳንድ ሰዎች አመለካከታቸው የተበላሸ እንኳን ቢሆን ጴጥሮስ እኔን ታቁኛላችሁ አለ። በቃ ራሱ እኮ መሰከረ። እርኩስ ወይም ያልተቀደሰ ነገር ይሄ የቃል ኪዳን ሕዝብ ካልሆነ አይሁዳዊ ከአይሁድ ከሌላ ወገን ጋር እንዲተባበር ወይም እንዲቀራረብ ሕጋችን አይፈቅድም። ሕግ ከልክሎናል። ይኸውልሽ ዛሬ ነፍሱ የሸፈተችው ይሄ ነፍስ ሕግን ሽሮ ጴጥሮስን እቤቱ አመጣው። ጸሎት እንዲህ ነው። ጸሎትን የሚያቆመው ሕግ የለም። ጸሎትን የሚያቆመው ኃይል የለም። ጸሎትን የሚገዳደረው ኃይል የለም። ይሄ ነው መልእክቴ ዛሬ። ብቻ ነፍሳችን ወደ እሱ ይሸፍት። ብቻ ክብሩን እንፈልግ። ምን ጸሎትህ? ይሄ ሰው ባይጸልይስ? ይሄ ሰው ዝም ብሎ ምናምን አይደለም። ጴጥሮስ ሌላ ጴጥሮስ አጋንንት ነበር ቤቱ የሚመጣው። ዛሬ ግን ስለጸለየ፣ አምላክን ስለፈለገ፣ በአምላክ ስለታመነ፣ ሃሌሉያ፣ ጴጥሮስ ሕግን ሽሬ እኔ ወደ አንተ ጋር መጥቻለሁ አለው። ጴጥሮስም እንዲህ ሲል መናገር ጀመረ። እግዚአብሔር ለማንም እንደማይዳላ በእርግጥ ተረድቻለሁ አለ። አሁን ሌላ መረዳት መጣለት ለእርሱ። ነገሩ እርሱን የሚፈሩት ጽድቅን የሚያደርጉትን ከየትኛውም ወገን ቢሆን ይቀበላቸዋል። እግዚአብሔር የሁሉ ጌታ በሆነው በኢየሱስ ክርስቶስ በኩል የላከው የሰላም የምስራች መልእክት ይሄ ነው። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በመላው ይሁዳ የሆነውን ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእርሱ ጋር ስለነበር በደረሰበት ሁሉ መልካምን እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ። እርሱ በአይሁድ አገርና በኢየሩሳሌም ላይ ላደረገው ሁሉ ምስክሮች ነን እያለ ኢየሱስን ይሰብከው ጀመር። ሃሌሉያ! ኢየሱስ ነፃ አውጪ ነው። በዲያብሎስ እስራት ያሉትን ሁሉ ይፈታል። ኢየሱስ እንዲህ ያደርጋል። ታዲያ እኔስ እቤቴ ተንበርክኬ ይሄን ሰምቼ አይደል እንዴ እጸልይ የነበረው? ይሄን ክብር ፍለጋ አይደለም እንዴ እጸልይ የነበረው ሳይል አልቀረም ቆርኔሌዎስ። ታዲያስ እኔስ ስለ ኢየሱስ ሰምቼ አይደል እንዴ? ክብሩን ፈልጌ አይደለም እንዴ እያለ ሳይል አልቀረም አለ። ስለዚህ ልክ እንደተመኘው ጴጥሮስም ይሄን ተናግሮ ሳለ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። ዛሬ ይህን ቃል በሰማችሁት ሁሉ ላይ መንፈስ ቅዱስ በኢየሱስ ስም ይውረድባችሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ በሚያስፈልጋችሁ ነገር፣ በደከማችሁበት ነገር አቤቱ በኢየሱስ ክርስቶስ ስም ዛሬ መንፈስ ቅዱስ በኢየሱስ ስም ያግኛችሁ። በሁሉም ላይ ይላል፣ በአንዳንዶች ላይ አይደለም። ቃሉን በሰሙት ወረደባቸው። ከጴጥሮስ ጋር የመጡት ከተገረዙት ወገን የሆኑት አማኞች የመንፈስ ቅዱስ ስጦታ በአሕዛብ ላይ ደግሞ መምጣቱን ሲያዩ ተገረሙ። ይኸውም በልሳን ሲናገሩ እግዚአብሔርንም ሲያመሰግኑ ስለሰሟቸው ነው ይላል። ኢየሱስ ክርስቶስ ጌታ ነው። ይሄ ነው ኢየሱስ። ይሄ ነው ጸሎት። ሃሌሉያ! ይሄ ነው የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ክብር ለኢየሱስ ይሁን። ይሄ ነው እንግዲህ መጀመሪያ ላይ ያያችሁት ከምንም ነገር ጋር ባልተያያዘ፣ ስልጣን ፈልጎ አይደለም፣ ስልጣን አለው። ገንዘብ ፈልጎ አይደለም፣ ገንዘብ አለው። በቃ ምንም ባልተፈላለገ ነፍሱ ሸፈተች። የመጣውን ክብር ተመልከቱ። አምላክሽ እንዲህ ነው። አምላክህ እንዲህ ነው። ኢየሱስ ክርስቶስ ጌታ ነው። መልእክቴን ጨርሻለሁ። አጭር ልጸልይ። ሃሌሉያ። ወገኖቼ ዛሬ እግዚአብሔር ምን እንዳላችሁ፣ እንዴት እንደተገናኛችሁ፣ እንዴት እንደነገራችሁ፣ በየትኛው ጉዳያችሁ ላይ መንፈስ ቅዱስ መልእክት እንደሰጣችሁ እኔ አላቅም። አንድ ነገር ግን አውቃለሁ። የእግዚአብሔር መንፈስ ቃሉን በሰማችሁት ሁሉ ላይ፣ ይህን ቃል ባደመጣችሁ ሁሉ ላይ፣ በአጋጣሚ ባልሆነ እግዚአብሔር ፈቅዶ ለሰበሰባችሁ ሁሉ ይሄ መንፈስ በኢየሱስ ስም ያገኛችኋል። ዛሬ በኢየሱስ ክርስቶስ ስም ቀንበርን የሚሰብር፣ ቋጥሮን የሚፈታ፣ እልፍ የሚያደርግ የእግዚአብሔር መንፈስ በኢየሱስ ስም ያገኛችኋል። አቤቱ እግዚአብሔር አምላካችንና አባታችን ሆይ እንጸልያለን። ዛሬ ዓለም በክፉ በተያዘችበት፣ የሚሰማው የሚታየው ጆሮን ጭው በሚያደርግበት፣ ሕይወታችንን ሊያደክም ወደ አንተ እንዳንቀርብ በተለያየ ነገር ተግዳሮት በበዛበት በዚህ ዘመን፣ ዛሬ ግን ነፍሳችን በኢየሱስ ክርስቶስ ስም አንተን አንተን እንድትል፣ ነፍሳችን አንተን እንድትጠማ በኢየሱስ ክርስቶስ ስም እንጸልያለን። ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ ቅዱስ ስሙን ባርኪ ተብሎ እንደተጻፈ ነፍሳችን አንተን ማመስገን፣ ነፍሳችን በአንተ ሐሴት ማድረግ፣ ነፍሳችን ክብርህን መናፈቅ እንዲሆንላት ከተያዝንበት ከተተብተብንበት ማናቸውም ነገር ዛሬ በኢየሱስ መላቀቅ እንዲሆን፣ አቤቱ ጌታ አምላካችንና አባታችን ሆይ አንተን በአምላክነትህ አንተን በጌትነትህ ማክበር እንዲሆንልን፣ ቢሆን ባይሆን፣ ብትሰጥ ባትሰጠን፣ ቢሳካ ባይሳካ፣ አንተን ግን እግዚአብሔር ሆይ ከምንም ጋር ሳናገናኝ አንተን መፈለግ እንዲሆንልን፣ ክብርህን መጠማት ህልውናህን መጠማት እንዲሆንልን በኢየሱስ ክርስቶስ ስም እኔ ጸልያለሁ። የደከመች ነፍስ ዛሬ ትበርታ። ዛሬ በኢየሱስ ስም በእያንዳንዳችን ላይ ኃይል ይምጣ። በኢየሱስ ክርስቶስ ስም እንግዳ ነገር ያገኘን። እናመሰግንሃለን፣ እናከብርሃለን። ስለነበረን ጊዜ ሁሉ ስምህ ይባረክ። እኔን ባሪያህን ስለረዳኸኝ ስምህ ይባረክ። ባሬ ባስተማርኩት ቃል ላይ መኖር እንድችል ጸጋን አብዛልኝ። ሁሉ ለስምህና ለክብር ይሁን በኢየሱስ ስም አሜን። ሃሌሉያ።